በጌታ የተወደዳችሁ ውድ ወገኖቻችን እንደምን ሰነበታችሁ? ክብር ሁሉ ለአምላካችን ይሁን። እንግዲህ የእግዚአብሔር ምሕረትና ቸርነት በዝቶልን በሕይወት ኖረን ዛሬ እንደተለመደው በዚህ ሁኔታ እንድንገናኝ ለመገናኘት በቅተናል። ዛሬ እንግዲህ የአፈብአ አንዱ የአገልግሎት ዘርፍ የሰላምና እርቅ ሰው መሆን በሚል ለ45ኛ ጊዜ በየሳምንቱ ሐሙስ ሐሙስ ከ12 ሰዓት ተኩል ጀምሮ የምናደርገውን ፕሮግራም ዛሬ እንጀምራለን። አጭር ነገር አካፍላችሁና በዚሁ ተማምረን እንለያያለን። እንግዲህ ዛሬ ከኔ ጋራ አብረው የሚያገለግሉ፣ ከጀርባ ሆነው ይህንን ዓላማ ለማሳካት እየሰሩ ያሉ ወገኖች አሉ። ወንድሜ አዳም ሰገድ ከጀርባ ሆኖ እየደገፈኝ ነው። ሌሎችም ወገኖቻችን በተለያዩ ምክንያት ዛሬ አብረውን ከኛ ጋራ መካፈል ባይችሉም ግን የምናደርጋቸውን ፕሮግራሞች በተለያዩ መንገዶች እየደገፉን ስላሉ ስለነሱ እግዚአብሔርን አከብራለሁ። ክብር ሁሉ ለአምላካችን ይሁን። እንግዲህ ዛሬ በተለያዩ ቦታዎች ሆናችሁ ይህንን ፕሮግራም የምትከታተሉ ወገኖቻችን በዚች ባለችን ሰዓት አጭር ነገር አካፍላችኋለሁ። እንግዲህ ዛሬ ውሎዬን ትንሽ ላካፍላችሁና ውሎዬ እንግዲህ እኔ ባለሁበት ክልል የክልሉ መንግስት ጠርቶኝ በጤና ቢሮ በኩል በተዘጋጀው ስብሰባ ላይ ነው የዋልኩት። ስብሰባው ስለ ምግብና አመጋገብ ስርዓት ምክንያት ለህፃናት የሚያጋጥመው የመቀንጨር ችግር በሚል ነው የተነጋገርነው። ይህን ለመፍታት የምግብ ስርዓት ተዘርግቷል። ይህንም እንደ launching ceremony ተደርጎ ሰፊ ጊዜ ወስደን ነው ስንነጋገር የዋልነው። እኔ እንግዲህ ዛሬ ላካፍላችሁ የምፈልገው ነገር በምግብ እጦት፣ በምግብ ስርዓት፣ አመጋገብ ስርዓት እጦት ምክንያት ለልጆች የሚያጋጥመው የመቀንጨር ችግር በሽታ አለ ሲባል አንድ ነገር ወደ ውስጤ ስለመጣ ነው። እንግዲህ በህፃናት ላይ ይህ በምግብ ችግር ምክንያት መቀንጨር ከመጣ በተለይ በተለይ በስብዕና መዛባት፣ በአስተሳሰብ ችግሮች የሚመጣው የአስተሳሰብ መቀንጨሮች ስንትን ትውልድ እየጎዳ እንዳለ ወደ አእምሮዬ ስመጣ ነበር። እንግዲህ በምግብ በአመጋገብ ስርዓትና በምግብ በትክክል ካለመመገብ ምክንያት የተነሳ በተለይ ህፃናት፣ ከ2 ዓመት በታች ያሉ ህፃናት አካባቢ ላይ ነው በብዛት የሚከሰተው። ይሄ ደግሞ ትምህርት ቤት አካባቢ ለተማሪዎች፣ ለልጆች ከፍተኛ ተጽዕኖ ያሳድራል። በልጅነት ዘመናቸው እስከ ጉልምስና ዘመናቸው ድረስ ከፍተኛ ተጽዕኖ የሚያሳድር ክፉ የሆነ በሽታ ነው ብለን ነው የምናስበው። ዛሬ እንግዲህ ይህንን ሳስብ ወደ ውስጤ የመጣውን እውነት ማካፈል ፈለግኩኝ። በእኛ ሀገር ላይ በተለይ በተለይ ለሰላምና ለእርቅ መሰናክል የሚሆኑ የአስተሳሰብ መቀንጨሮች እጅግ በጣም ሰፊ ናቸው። እጅግ በጣም ሰፊ ናቸው። ባለፉት ጊዜያት በነበረን ፕሮግራም ላይ አደንዛዥ አስተሳሰቦች እያልን አስተሳሰብን በሁለት ከፍለን ትውልዱን እየጎዱ ያሉ፣ ለትውልድ መሰናክል እየሆኑ ያሉ፣ ትውልድ እንዳያድግ፣ እንዳይለወጥ፣ ውጤታማ እንዳንሆን፣ የተረጋጋ ሀገር እንዳትኖረን፣ የተረጋጋ ሰላም እንዳይኖር፣ የተረጋጋ አንድነት እንዳይኖር፣ ፍቅር እንዳይኖር በትውልዳችን መካከል እጅግ መሰናክል ሆኖ ያለው ይሄ የአስተሳሰብ አደንዛዥ አስተሳሰብ ነው ስንል ነበር። ዛሬ ይሄ ነው ወደ ውስጥ የመጣው። በዚህ ምክንያት የተነሳ የሚፈጠሩ መቀንጨሮች ወይም ደግሞ የሚፈጠሩ መሰናክሎች እጅግ በጣም አደገኞች ናቸው። እኔ ይሄ መቀንጨር፣ የአስተሳሰብ መቀንጨር የሚለውን ሳይለወጡ፣ ሳይሻሻሉ፣ ሳያድጉ፣ ሰላም ሳይኖር፣ እረፍት ሳይኖር፣ ፍቅር ሳይኖር በዛ ህይወት ውስጥ ማሳለፍ ይሄ መቀንጨር ነው። በዛ ህይወት ውስጥ ማሳለፍ ይሄ መቀንጨር ነው። ለዚህ ደግሞ ትልቁ መነሻ የሚሆነው ይሄ የአደንዛዥ አስተሳሰብ የምንላቸው እጅግ በጣም አደገኞች ናቸው። አደንዛዥ አስተሳሰብ የምንላቸው እጅግ በጣም አደንዛዥ አስተሳሰብ የምንላቸው አደገኞች ናቸው። ትውልዱ እድገት እንዳይኖረው፣ ትውልዱ እንዳይለወጥ፣ ትውልዱ እንዳያድግ፣ ሀገር እንዳትለወጥ፣ ሀገር እንዳያድግ፣ ሀገር ልማቱ እንዳይሰፋ፣ ሰላም እንዳይኖር፣ ፍቅር እንዳይኖር፣ አንድነት እንዳይኖር እነዚህ አደንዛዥ አስተሳሰቦች ትውልዱን አሁን አቀጭጨው የትውልዱን አስተሳሰብ አጥበው ትውልድ አስፍቶ እንዳያስብ የሚያደርግ ክፉ አስተሳሰብ ነው የሚል ሐሳብ ስላለኝ ነው። ይሄ ደግሞ የሚያመጣው ሌላው ትልቁ ተጽዕኖ በትውልዱ ስብዕና ላይ ከፍተኛ የሆነ ተጽዕኖ ያሳድራል። በትውልዱ ስብዕና ላይ ከፍተኛ የሆነ ተጽዕኖ ያሳድራል። እንግዲህ የትውልድ ስብዕና ወይም ደግሞ personality ስንል ምን ማለታችን ነው? አንደኛው አስተሳሰቡ ላይ ነው። የትውልድ አስተሳሰብ ላይ ትውልድ መልካምነትን እንዳያስብ ሐሳቡ ወይም thought የምንለው ነገር፣ የምናስበው ሐሳባችን የምናፈስበት ነገር፣ አስተሳሰባችን ቀና እንዳይሆን፣ እውነት ላይ ያልተመሰረተ እንዲሆን፣ ፍቅር ላይ ያልተመሰረተ እንዲሆን፣ አንድነት ላይ ያልተመሰረተ እንዲሆን፣ ወዳጅነት ላይ ያልተመሰረተ እንዲሆን የሚያደርግ የአስተሳሰብ ጥመትን የሚያመጣ ክፉ በሽታ ነው ብለን ነው ምን ብዬ ነው የማስበው። ይሄ የአስተሳሰብ መቀንጨር በትውልዳችን መካከል ትውልድ ቀና እንዳያስብ፣ ትውልድ ስለ ፍቅር እንዳያስብ፣ ስለ አንድነት እንዳያስብ፣ ስለ መልካምነት እንዳያስብ፣ ትውልድ ስለ ወዳጅነት እንዳያስብ፣ ትውልድ ስለ አብሮነት እንዳያስብ፣ ትውልድ ውስጥ ፍርሃ እግዚአብሔር እንዳይኖር የሚያደርግ ክፉ የሆነ በሽታ ነው ብዬ ነው የማስበው። ስለዚህ ይህ አደገኛው አስተሳሰብ ከትውልዳችን ውስጥ መውጣት አለበት ብዬ አስባለሁ። እነዚህ በሽታዎች ካሉ በትውልዳችን መካከል ሰላም አይኖርም። በትውልዳችን መካከል እርቅ አይኖርም። በትውልዳችን መካከል ፍቅር አይኖርም። ምንድን ነው ይሄ የሚለው ነገር በኋላ እመጣበታለሁ። ሁለተኛው ይሄ የትውልድ መቀንጨር የምንለው ነገር በአስተሳሰብ ላይ ብቻ አይደለም፣ በስሜታችን ላይ፣ በ feeling ኣችን ላይ፣ በ emotion ኣችን ላይ የሚያመጣው ችግር እጅግ በጣም አደገኛ ነው። ትውልድ ስሜታዊ እንዲሆን፣ እንግዲህ ስሜታዊነት አንዳንድ ጊዜ ስሜታዊነት በጣም ጠቃሚም ነው። ምክንያቱም ለውጤታማነት የምንጠቀም ከሆነ፣ ስሜታዊነት ግን አላግባብ የምንጠቀም ከሆነ ግን አደገኛ ነው። ስለዚህ feeling ኣችን መቆጣጠር ያስፈልጋል። ስሜታችንን ማየት ያስፈልጋል። ምንድን ነው እየተሰማኝ ያለው? ምንድን ነው ከውስጥ የሚፈልቀው? ዝም ብሎ በተባለው በተነዳው መንገድ ብቻ ነው የምንነዳው ወይስ አቅጣጫውን አይቼ ምክንያታዊ ሆኜ እንቀሳቀሳለሁ የሚለው ነገር ላይ ትውልዳችን ቆም ብሎ ሊያስብ ይገባል የሚል ሐሳብ ስላለኝ ነው። እንግዲህ ባለፈውም በተደጋጋሚ ስናነሳ ነበር። ስሜታችን ትክክለኛ ካልሆነ በተነዳነው መንገድ ብቻ ነው የምንነዳው። ምክንያታዊ አንሆንም። ቆም ብለን የምናስብ አንሆንም። ግራ ቀኙን አይተን የምንራመድ አንሆንም። ከዛ የተነሳ ምን አይነት ሰዎች ነው የምንሆነው? የማናመዛዝን፣ ተናዳጆች፣ ነጭናጮች፣ አልቃሾች፣ ደስታ የሌለን ሰዎች ነው የምንሆነው። ስለዚህ ይሄ አደገኛ ስለሆነ በስብዕናችን ላይ የሚያመጣው ተጽዕኖ እጅግ ክፉ ስለሆነ በደንብ ልናስበው ይገባል። ሶስተኛው behavior ኣችን ላይ የሚያመጣው ተጽዕኖ ነው። እንግዲህ ስብዕና ስንል አንዱ ባህሪያችን ነው። ባህሪያችን አደገኛ ነው። ባህሪያችን ምንድን ነው የሚለው? አኗኗራችን፣ አነጋገራችን፣ ውሏችን፣ በየጊዜው የምንውለው ውሎ፣ ህይወታችን ምን ይመስላል የሚለው ነገር ላይ በደንብ መፈተሽ ያስፈልጋል። እና የአስተሳሰብ መቀንጨር በትውልድ ውስጥ ካለ በትውልዱ ባህሪ ላይ፣ ለዛ እኮ ነው by the way አለባበሱ ይለወጣል ትውልድ፣ አነጋገሩ ይቀየራል ትውልድ፣ አኗኗሩ ይቀየራል ትውልድ። ብዙ ወጣቶች ስንመለከት አለባበሳቸው completely ከእሴቶቻችን ውጭ በሆነ ወረራ ውስጥ የሚገቡ ይመስላል። በወረራ የተሰለፉ ይመስላል። ይሄ ከትውልዳችን ውስጥ መውጣት ያለበት ክፉ ተውሳክ ነው ብለን የምናስበው። ስለዚህ ባህሪያቶቻችን ወይም ደግሞ behavior ኣችን የምንለው ነገር በደንብ ማሰብ ያስፈልጋል ብዬ አስባለሁ። እንግዲህ behavior ኣችን ዞሮ ዞሮ ጠባያችንም affect ያደርጋል። Characteristics የምንለው characteristics ኦች አንዳንዱ ከአካባቢ የምንወርሰው characteristics ኦች አሉ። ከምንውለው ከጓደኞቻችን ከምናየው ከምንመለከተው ነገር የምንወርሳቸው characteristics ኦች አሉ።
ካደግንበት አካባቢ፣ ከመንደራችን፣ ከምናየው ቴሌቪዥን፣ ከቴክኖሎጂው፣ ከዓለም የምንወርሳቸው nurture የምንለው character አለ። ሁለተኛው ደግሞ በተፈጥሮ የምናገኘው character አለ። እነዚህ ነገሮችን affect ተጽዕኖ ያሳድራልና በደንብ ልናስብ ይገባል ብዬ አስባለሁ። እንግዲህ አብዛኛው ጊዜ ሰዎች የሚጎዱት፣ አብዛኛው ጊዜ ሰዎች የሚለወጡት፣ አብዛኛው ጊዜ ሰዎች ከእድገታቸው ወደኋላ የሚጓተቱት እነዚህ ነገሮች ሲጎዱ በማያስቡት ነገር ውስጥ ይገባሉ፣ በማያስቡትን ህይወት ውስጥ ይኖራሉ። እንግዲህ ይሄ ስሜታቸውን መቆጣጠር ያስፈልጋል። ሀሳባችንን ማየት ያስፈልጋል። ባህሪያችንና characteristics ኣችንን በደንብ ልንፈትሽ ይገባል የሚለውን በዚህ አጋጣሚ አንድ መልእክት ላስተላልፍ ፈልገው። ሁለተኛው እይታችን ላይ ነው። እንግዲህ ይሄ የአስተሳሰብ መቀንጨር በሰው ህይወት ውስጥ ካለ የእይታ ትውልዱ የእይታ ችግር ይኖራል። እንግዲህ እይታ ማለት ምን ማለት ነው? እይታ ማለት ምን ማለት ነው ስንል አንዱና ዋናው ራዕይ ነው። ለወደፊት የምናየው የምንመለከተው ምንድነው? ራዕያችን ምንድነው የምንመለከተው የሚለው ነገር በደንብ ማሰብ ያስፈልግ። እንግዲህ የአስተሳሰብ መቀንጨር በትውልድ ውስጥ ካለ ትውልድ ራዕይ አልባ ነው የሚሆነው። ትውልድ ራዕይ አልባ ነው የሚሆነው። ወጣቱ ራዕይ አልባ ነው የሚሆነው። እድገት የሌለው ነው የሚሆነው ማለት ነው። By the way ስለ ነገ የማያስብ ነው የሚሆነው ነው ማለት ይቻላል። ከፊት ለፊቱ የተደቀነውን ብቻ የሚመለከት ነው የሚሆነው ማለት ይቻላል። እኔ ስለ እይታ ስንመለከት ስለ አንድ ሰው መጽሐፍ ቅዱሳችን ውስጥ ስለ ኢሳይያስ ሁል ጊዜ አስባለሁ። ኢሳይያስ ምዕራፍ 6 ምዕራፍ ድረስ ኢሳይያስ የሚመለከተው አንደኛው ከፊት ለፊቱ ተደቅኖ ያለውን ኦዚያንን ነው የሚመለከተው። ኦዚያን ክፉ አለቃ ነው። በዘመኑ ውስጥ ጨካኙ መሪ ነው፣ ንጉስ ነው። ነገር ግን የኢሳይያስ እይታ የነበረው ኦዚያን ላይ ነበር አንደኛው። ሁለተኛው በዘመኑ ክፉ ሰዎች አሉ፣ ክፋትን የሚሰሩ፣ አመፅን የሚሰሩ፣ የማይታዘዙ፣ መልካሙን ክፉ የሚሉ፣ የቀናውን ጠማማ የሚያደርጉ እንደዛ ነው የሚለው። ምዕራፍ 1 2 3 4 5 ድረስ ስንመለከት እናንተ ክፉን መልካም የምትሉ፣ መልካሙን ክፉ የምትሉ አመፀኛ ትውልድ እንደሆነ እግዚአብሔር ራሱ ለምድርና ለሰው ሁሉ ስሞታ እንዳቀረበ በዛ ክፍል ውስጥ እንመለከታለን። ስድስተኛው ምዕራፍ ላይ ስደርስ ግን ኢሳይያስ ኦዚያን ከሞተ በኋላ እግዚአብሔርን በረዥሙ ዙፋን ላይ ያለውን ተመለከተ ይላል፣ አየ ይላል። እኔ ይገርመኛል በዚህ ክፍል ውስጥ ስንመለከት ኦዚያን 6 ምዕራፍ እንግዲህ በቴዎሎጂያውያኖች ሊያግዙኝ ይችላሉ። በመጽሐፍ ቅዱስ እይታ አንድ ምዕራፍ ማለት አንድ ሱባኤ ነው። አንድ ሱባኤ ማለት እንግዲህ በቴዎሎጂያውያኖች አንዳንድ መጽሐፍት ላይ ስንመለከት 7 ዓመት ምናምን ይላሉ እና እኔ simple calculation simple ሂሳብ ላይ ስንመለከት 7 ዓመት ማለት ምዕራፍ 1 ምዕራፍ 2 ምዕራፍ 3 እስከ 5 እንኳን ቢሄድ 35 ዓመት ቆይቷል። ይሄ ሰው ነብይ ነው። በቤተ ክርስቲያን ውስጥ የሚያገለግል ነው። ለህዝብ የሚያገለግል ነው። እንግዲህ ነብይ ሲባል ይገባችኋል። በርካታ ስራዎችን የሚሰራ ነው። ነገር ግን እስከ 6ኛው ምዕራፍ ድረስ ግን ይሄ ሰውዬ እግዚአብሔርን አላየም። 35 ዓመት ሙሉ ማለት ነው። ምዕራፍ 35 ዓመት ሙሉ በቤተ ክርስቲያን ውስጥ እያለ አገልጋይ ነኝ እያለ፣ መሪ ነኝ እያለ፣ ሰባኪ ነኝ እያለ፣ ፓስተር ነኝ እያለ፣ ዲያቆን ነኝ እያለ፣ ሽማግሌ ነኝ እያለ እግዚአብሔርን ሳያይ የሚኖር፣ ሰዎችን እየተመለከተ ከጎኑ ያለውን ሰው እያየ ከፊት ለፊቱ ያሉትን ብቻ እየተመለከተ የሚኖር ከሆነ እጅግ በጣም አሳዛኝ ህይወት ነው ማለት ይቻላል። እይታው ችግር ያለበት ነው ማለት ይቻላል። እይታው ችግር ያለበት ነው። ከዛም በኋላ ነው ስትመለከቱ፣ ወረድ ብላችሁ ስትመለከቱ እግዚአብሔርን በረዥሙ ዙፋን ላይ ያለውን አየ ተመለከተ። ከዛም በኋላ ነው ወይኔ ጠፋዋል፣ አንደበታ የረከሰብኝ አንደበታቸው በረከሰ ህዝብ መካከል ያለው እያለ ስለ ህዝብም ስለ ራሱ የሚናገር ነበር። እስካሁን ድረስ ማንነቱን አላየም። እስካሁን ድረስ ዞር ብሎ ራሱን አልተመለከተም። እግዚአብሔርንም አላየም፣ ራሱንም አልተመለከተም። በዚህ ህይወት ውስጥ ስንመለከት በእውነት በጣም በጣም ያሳዝናል። በጣም ያሳዝናል።
ትውልድ ዝም ብላችሁ አትኖሩ። በቤተ ክርስቲያን ውስጥም ሲሆን፣ በህዝብ ውስጥም ስትኖሩ፣ በየመስሪያ ቤታችሁ፣ በየቤታችሁ፣ በየቦታው ስትኖሩ ዝም ብላችሁ አትኖሩ። እይታችሁን እዩ፣ ራእያችሁን ተመልከቱ። ምንድን ነው ራእያችሁ? ራእያችሁ ፈትሹ። የአስተሳሰብ መቀንጨር ያለባቸው ትውልድ ራእይ የሌላቸው ይሆናሉ። ራእይ የሌላቸው ይሆናሉ። እይታቸው አጭር ነው የሚሆነው። እይታቸው አጭር ነው የሚሆነው። ስለዚህ ለሚፈለገው ለትውልድ ልህቀት የማይደርሱ ይሆናሉ እና እኔ በዚህ ላይ ቆም ብለን እንድናስብ ያስፈልጋል የሚል ሐሳብ ስላለኝ ነው ዛሬ ይህንን ማንሳት የምፈልግ። እንደዚህ የእይታ ያላቸው ሰዎች፣ ስብዕና ያላቸው ሰዎች እንግዲህ ቅድም እንዳልኳችሁ ራእይን ነው የሚጎዳው። ቅድም ስብዕና ብያችኋለሁ። ሁለተኛው ራእይ ነው የሚጎዳው። ራእይ ከተጎዳ ደግሞ ትውልድ እሴቱን አያውቅ፣ ትውልድ ማንነቱን አያውቅ። ስለዚህ ራእይ የሌለው ሰው ስብዕና የለውም ማለት ነው በሌላ ቋንቋ። ራእይ የሌለው ሰው እይታ የለውም ማለት ነው በሌላ ቋንቋ። የማያይ ሰው ደግሞ ስለ ሰላም፣ ስለ እርቅ ግድ የለውም። እሱ የሚያየው የእሱን ዙሪያውን ጥምጥም ብቻ ነው። እሱ የሚያየው የእሱን ጎሳ ነው። እሱ የሚያየው የእሱን ብሔር ነው። እሱ የሚያየው የእሱን ሃይማኖት ነው። እሱ የሚያየው የእሱን ጥቅም ነው። እሱ የሚያየው የእሱ እይታ የእሱን የቅርብ ወዳጁን ነው፣ ጓደኛውን ነው፣ ገንዘቡን ነው፣ ሀብቱን ነው የሚመለከተው እንጂ አርቆ በርቀት ያለውን እይታ አያስብም፣ ትውልድን አያስብም ማለት ነው በሌላ ቋንቋ። እንግዲህ ባለ ራእዮች እዚህ ባሉበት ላይ ሆነው ቆም ብለው ትውልድን ነው የሚያዩት። ውድ ወገኖቼ፣ ዛሬ አሁን ባለንበት ቦታ ሆነን እይታችንን እንድንፈትሽ ይፈልጋል። አስተሳሰባችንን እንድንፈትሽ ይፈልጋል። አስተሳሰባችን በመቀንጨር በሽታ፣ ህመም የተጎዳ ነው ወይስ አስተሳሰባችን የቀና ነው? ቅድም እንደነገርኳችሁ በሁለት ዋና ዋና ችግሮች አስተሳሰባችን በዚህ በመቀንጨር ችግር ውስጥ ይወድቃል። አንደኛው ቅድም ባለፈውም እንደነገርኳችሁ በአስተሳሰብ አደንዛዥነት፣ በአደንዛዥ አስተሳሰብ። አንደኛው አደንዛዥ የምንለው እኔ የበላይ ነኝ፣ እኔ ነኝ ምርጡ፣ የኔ ሃይማኖት ነው፣ የኔ ብሔር ነው፣ የኔ ጎሳ ነው፣ የኔ አንድነት ነው፣ የኔ ማንነት ነው በሚል በአስተሳሰብ ችግር ውስጥ የሚገቡ ሰዎች፣ በአደንዛዥ አስተሳሰብ ውስጥ የሚገቡ ሰዎች በዚህ በሽታ ይጠቃሉ። በአስተሳሰብ መቀንጨር እይታቸው አጭር ነው። የሚያዩት የነሱን ብሔር ነው። የሚያዩት የነሱን ጎሳ ነው። መጽሐፍ ቅዱሳችን እንደምናገረው ግን ክርስቶስ የዋጀን እኛ ከጎሳ፣ ከብሔር፣ ከቋንቋ፣ ከሃይማኖት ዋጅቶን የእሱ ልጆች አድርጎናል። ክብር ለአምላካችን ለእግዚአብሔር ይሁን። ልጆቹ አድርጎናል ክርስቶስ። በደሙ ዋጅቶናል ክርስቶስ። መጽሐፍ ቅዱሳችን ስናገር ከጎሳ ለይቶናል፣ ከብሔር ለይቶናል፣ ከቋንቋ ለይቶናል፣ ከሃይማኖት ጽንፈኝነት ለይቶናል። ወገኖች ሆይ፣ ስለዚህ ከዛ ወጥተን በፍቅር፣ በአንድነት፣ በሰላም መኖር ያስፈልገናል። እኛ ወንድማሞች ነን በክርስቶስ ኢየሱስ የተወለድን። መጽሐፍ ቅዱሳችን ዮሐንስ ወንጌል ላይ ሲናገር ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። የእግዚአብሔር የልጅነት ስልጣን አለን። እኔ የማምነው ትልቁ ስልጣን በዚህ ምድር ላይ ትልቁ ስልጣን ፓስተርነት አይደለም። ትልቁ ስልጣን ነብይነት አይደለም። ትልቁ ስልጣን ሽማግሌነት አይደለም። ትልቁ ስልጣን ወንጌላዊ መሆን አይደለም። ትልቁ ስልጣን የመንግስት ኃላፊ መሆን አይደለም። ትልቁ ስልጣን የእግዚአብሔር ቃል እንደምናገር የእግዚአብሔር የልጅነት ስልጣን። ይሄ የልጅነት ስልጣን ተሰጥቶናል። የልጅነት ስልጣን የተሰጠን ደግሞ በክርስቶስ በሆነልን ምሕረት የተነሳ ነው። በክርስቶስ በሆነልን ከበጉ ደም የተነሳ ነው። በጉ ስለሰበሰበን፣ የበጉ ደም አንድ ስላደረገን ነው። አዎን ልዩነት ነበረን። አዎን መለያየት ነበረን። አዎን መከፋፈል ነበረን። አዎን ግድግዳ መጋረጃ ነበረን በመካከላችን። ነገር ግን ክርስቶስ በዚህ ምድር ላይ መጥቶ ነፍሱን አሳልፎ በሰጠ ጊዜ በመስቀል ላይ ሆኖ ተጨንቆ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን አሳልፎ ሲሰጥ የቤተ መቅደስ መጋረጃ ከላይ እስከ ታች ድረስ ተቀደደ ይላል። ይህ ማለት ምን ማለት ነው ወገኖች ሆይ? በመካከላችን ያለው የክፋት መጋረጃ፣ በመካከላችን ያለው እግዚአብሔርን እንዳናይ ያደረገ መጋረጃ፣ በመካከላችን ያለው የጥል ግድግዳ፣ በመካከላችን ያለው አንድነታችንን የከደነ፣ ፍቅራችንን የከደነ፣ ሰላማችን የከደነ፣ እርቃችን የከደነ ይህ መጋረጃ በክርስቶስ በሆነልን ምሕረት ተቀዷል። ከዚህ የተነሳ አንድ ሆነናል። አሁን ዳግም ተመልሰን በዚህ በመቀንጨር በሽታ ውስጥ መግባት የለብንም። በመቀንጨር ህመም ውስጥ መታመም የለብንም። በዚህ የታመምን ሁሌ የእኛን ዘር፣ የእኛን ጎሳ፣ የእኛን ብሔር ብቻ የቆጠርን ሀገራችንንም ህዝባችንን መበተን የለብንም። ቤተ ክርስቲያን ቆም ብላ ልታስብ ይገባል። ወንድሞች ቆም ብለን ልናስብ ይገባል። እህቶች ቆም ብለን ልናስብ ይገባል። በየትኛውም አካባቢ በሀገር ውስጥም ይሁን ከሀገር ውጭ ያላችሁ ወገኖቻችን ቆም ብላችሁ ልታስቡ ይገባል። ይሄ የጥል ግድግዳ በክርስቶስ ፈርሷል። ስለዚህ በፈረሰው ጥል ግድግዳ እየጎተትን ግድግዳውን የሚጠግኑ ብዙዎች አሉ። By the way፣ በራስ ፍላጎት፣ በእኛ መሻት የእይታ ችግር ስላለብን ግድግዳውን እየጠገንን፣ ክርስቶስ ያፈረሰውን ግድግዳ እየጠገኑ እኔ የዛ ጎሳ ነኝ፣ እኔ የዛ ብሔር ነኝ እያሉ እርስ በርስ እየተገጫጩ ትውልድን ባዶ ሜዳ እያስቀሩ ያሉ በርካታ ሰዎች አሉ። መዳን አለባቸው፣ መዳን አለባቸው። ስንት ሰው እንደሆነ አላውቅም። በየአካባቢው በተዛባ አመለካከት፣ በተዛባ ስብዕና ውስጥ የሚኖር። ከትላንት ወዲያ በፌስቡክ page ውስጥ ይሄን ነገር ጽፌያለሁ። የተዛባ ስብዕና ያላቸው ሰዎች የሚያሳዩትን ምልክቶችን ስጽፍ ጽፌያለሁ። ልታዩት ልትመለከቱ ትችላላችሁ። በፌስቡክ page ላይ ይሄ የተዛባ ስብዕና ያላቸው ሰዎች የሚያሳዩትን ምልክቶችን ስጽፍ ነበር። በእውነት እንዴት አይነት አስከፊ እንደሆነ ሳነብ ነበርና በጣም ከባድ የሆነ disorder ነው። ከባድ የሆነ disorder ነው። ከዚህ መውጣት ያስፈልጋል። By the way፣ በተለምዶ ህይወት ውስጥ ብቻ እየኖርን እግዚአብሔርን እናውቃለን እያልን እግዚአብሔርን ሳናውቅ ዘመናችን መፍጀት የለብንም። ኢሳይያስ 30 ምናምን ዓመታት በሙሉ እግዚአብሔርንም ሳያይ ራሱንም ሳይመለከት ከጎኑ ያለውን ክፉና አመፀኛውን ብቻ እየተመለከተ ዘመኑን አሳልፏል። ይሄን ነው እኔ የምረዳው። በዚህ እውነት አእምሯችንን፣ አስተሳሰባችንን፣ እይታችንን ልናስተካክል ይገባል። እንግዲህ ይሄ የመቀንጨር ችግር ያለባቸው ሰዎች የራዕይ ይሄ visionless፣ ራዕይ የሌላቸው ሰዎች ይሆናል። እንግዲህ ስብዕና ልቀት ያላቸው ሰዎች፣ ስብዕና ልቀት ያለው ትውልድ አንደኛ ራዕይ ይኖራል ብያችሁ፣ ሁለተኛ እልህኝነት ይኖራቸዋል፣ እልህ ይኖራቸዋል። እንግዲህ እውነት ላይ እልህኛ ይሆናሉ፣ ፍቅር ላይ እልህኛ ይሆናሉ፣ ሰላም ላይ እልህኛ ይሆናሉ። አሁን ያለንበትን የሀገራችን ሁኔታም ቆም ብለን ስንመለከት እውነቱን ለመናገር ተዝናንተን ተመችቶን ደስ ብሎናል ብለን የምንኖርበት አገር እየሆነች አይደለም ያለን። በተደጋጋሚ እናነሳለን። ከፍተኛ የሆነ የቴክኖሎጂ ጦርነት ውስጥ ነን ያለነው። ባለፈው ሳምንት ስለ ማህበራዊ ሚዲያዎቻችን ስናወራ ነበረ። ምናልባት የተከታተላችሁ ወገኖቻችን ማህበራዊ ሚዲያ አጠቃቀም ለሀገራችን ሰላምና እርቅ ያለው ሚናው ምን እንደሆነ በደንብ እያሰብን የነበር ነው፣ ስንነጋገር ነበር። በዚህ ደግሞ የኔ ድርሻ ምንድን ነው? እንደ ክርስቲያን፣ እንደ ባለ አእምሮ አሁን በየማህበራዊ ሚዲያው በፌስቡክ የሚለቀቁ፣ በቴሌግራም የሚለቀቁ፣ በኢንስታግራም የሚለቀቁ በርካታ ችግሮች የትውልድን አስተሳሰብ የሚያለሙ፣ የሚያሳድጉ፣ የሚለውጡ ሳይሆን የሚያቀጭጩ፣ ቅድም በማነሳው በመቀንጨር በሽታ የሚመቱ፣ ትውልድን የሚያደናቁሩ፣ ተስፋ የሚያስቆርጡ፣ ተስፋ የሌላቸው መልእክቶች ሲተላለፉ እናያለን። በጣም በሚያሳዝነው መንገድ አንዳንዶቻችን ይህን share እናደርጋለን፣ ለሌሎች እንዲደርሱ እናደርጋለን።
እናከፋፍላለን፣ እናባዛለን። የአመፅ ወሬ፣ የጦርነት ወሬ፣ የመከፋፈል ወሬ፣ የጎሰኝነት የዘረኝነት ወሬ፣ የልዩነት ወሬን እናከፋፍላለን። ይሄ በጣም አደገኛ ነው። ይሄ ከህዝባችን ውስጥ መውጣት አለበት። ስለዚህ ማህበራዊ ሚዲያዎቻችን ራሱ በትውልድ አስተሳሰብ ላይ የሚያመጣውን ተጽዕኖ ቆም ብለን ማሰብ ይገባል። ይሄን ለመግታት ቤተክርስቲያን ምን እየሰራች ነው? በመልካምነት እያስተማርን ነው? እንግዲህ በኢትዮጵያ ውስጥ almost 99% ማለት ይቻላል ሃይማኖተኛ ነው። በተለያዩ መንገዶች ፈጣሪን ያውቃል። ሙስሊሙም አላህ ይላል፣ ክርስቲያኑም እግዚአብሔር ይላል፣ ሌሎችም ዋቅፈታ ይላሉ፣ ማጋኖ ይላሉ። በተለያዩ መንገዶች እግዚአብሔርን እናመልካ እናውቃለን እንላለን። እግዚአብሔር የሚያስተምረን ግን እውነት ነው። እግዚአብሔር የሚያስተምረን መልካምነትን ነው፣ ፍቅርን ነው፣ ሰላምን ነው። ይሄን ትተን ግን የትላንትናውን ቁርሾ እየጎተትን፣ በትላንትናው ቁርሾ ትውልድን እየቀረጽን፣ በትላንትናው ማንነት ትውልድ እየተሰቃየ የሚኖር ዘመን ውስጥ እየገባን ነው ያለነው። ወገኖቼ ቆም ብለን ልናስብ ይገባል። ቤተክርስቲያን ትውልድን ለመቅረጽ፣ ትውልድን ለማነጽ፣ ትውልድን ከዚህ ቅድም ከማነሳ ወረራ ነፃ ለማውጣት በእውነት እጅግ በጣም ልንተጋ ይገባል፣ ልንሰራ ይገባል። በራሳችን ላይ ብቻ መስራት የለብንም። በእውነት በራሳችን ላይ ብቻ መስራት፣ ብዙ አገልጋዮች በራሳቸው ላይ ብቻ ነው የሚሰሩት። በትውልድ ላይ መስራትን ትተዋል። በራሳቸው ሀብት ላይ ይሰራሉ፣ በገንዘባቸው ላይ ይሰራሉ፣ በእውቀታቸው ላይ ይሰራሉ። በራሳቸው ራሳቸውን ነው የሚክቡት፣ ራሳቸውን ነው የሚደጉሙት። አሁን አሁንም አንዳንድ አገልጋዮች በሚያሳዝነው መንገድ የእግዚአብሔርንም ጥበቃ ትተው ለራሳቸው ጥበቃ ቀጥረው guard ቀጥረው የሚኖሩ አገልጋዮች በጣም ያሳዝኑኛል። Guard ቀጥረው ግድ የላችሁም ወገኖች ሆይ፣ እስቲ አይኖቻችሁን ክፈቱ፣ እግዚአብሔርን ተመልከቱ። አንተን የሚጠብቅህ አምላክ እኮ የሚተኛ የሚያንቀላፋ አይደለም። እኔን የሚጠብቀኝ የሚተኛ የሚያንቀላፋ አምላክ አይደለም። ስለዚህ በራስህ ላይ አትስራ፣ በትውልድ በራስህ ላይ ብቻ አትስራ። ግድ የለም ራስን አታሳድግ እያልኩ አይደለም ያለሁት። ራስን አትለውጥ እያልኩ አይደለም ያለሁት። ለትውልድ ግን ስራ። እይታህን አስፋ፣ ራእይህን አስፋ፣ አስተሳሰብን አስፋ፣ አመለካከትን አስፋ። ብዙ ምሁራን አመለካከታቸው ጠባብ፣ አስተሳሰባቸው ጠባብ፣ አነጋገራቸውን በዛው መጠን ሲሆን እጅግ በጣም ያሳዝናል። ቆም ብለን ልናስብ ይገባል የሚል አስተሳሰብ አለ። ከዚህ የተነሳ ነው እኔ የትውልድን አስተሳሰብ ከሚያበላሹ የሰላምን፣ የፍቅርን፣ የእርቅን አገልግሎት፣ የፍልቅን ሂደት የሚያበላሹ ነገሮች ውስጥ ማህበራዊ ሚዲያዎቻችን ምን ያክል አስከፊ እንደሆነ ባለፈው ስናነሳ ነበር። መልካም ጎን እንዳለው ሁሉ ክፉ ጎንም በትውልድ ላይ አለ። መልካም እይታ እንዳለ ሁሉ ክፉ እይታም በትውልድ ላይ አለና ይህንን ቆም ብለን ልናስብ ይገባል የሚል ሐሳብ ነው ያለን። ባለፈው ካነሳናቸው ነገሮች ውስጥ አንዱ በትውልድ ውስጥ በተለይ መሪዎቻችንና አገልጋዮቻችን እነዚህ social media ወረራ እየታመሰ ያለውን ትውልድ ለመታደግ ምን ያክል አቅምና ብቃት አላቸው የሚለው ነገር ጥያቄ አንስተን ነበር። ምን ያክል አቅም አላቸው? ምን ያክል ብቃት አላቸው? ምን ያክል ይህንን ገብቷቸው ትውልድን እያስተማሩ ነው የሚለው ነገር ሁሉም ሰው እንዲጠይቅ እፈልጋለሁ። በተለይ ቤተክርስቲያን መሪዎች፣ የሀገር ሽማግሌዎች፣ መንግስት ኃላፊዎች፣ በየአካባቢያችን ወጣቱ ከወጣቱ ከትውልዱ ጋር የምንገናኝ ሰዎች ምን ያክል እያስተላለፍን ነው እነዚህ የሚለው ነገር ምን ያክል እየታደግናቸው ነው? እኛ አቅም አለን ግን ብቃት አለን ግን ወይስ እኛ ራሳችን ሰለባዎች ነን የሚለው ነገር ላይ በደንብ ቆም ብለን ልናስብ ይገባል። እኔ ማህበራዊ ሚዲያን እጠቀማለሁ። እንግዲህ የሚሰራቸውን ይሄ ትውልድንና ጥላቻን የማጣላት ዘመቻ አንዱ ከሚሰራቸው መንገዶች ውስጥ አንዱ ማህበራዊ ሚዲያ ነው። ፌስቡክ ነው፣ ቴሌግራም ነው። ቴሌግራም ላይ ፌስቡክ ላይ እኔ በምችለው መጠን ለትውልድ ጠቃሚ የሚሆኑ መልእክቶች እንዲተላለፉ ጥረት አደርጋለሁ። ብዙዎች ተጠቅመዋል። በእውነት ብዙዎች ያነባሉ፣ ብዙዎች ይነግሩኛል። እንደውም አንዳንዱ ይደነቃሉ። እንዴት በምን ጊዜ አግኝተህ ይህንን ጻፍክ? በምን ሰዓት አግኝተህ ይህንን አደረግክ ይላሉ። እውነት ነው፣ ከባድ ነው። ያለን ጊዜ ከባድ ነው።
ስራ እሰራለሁ፣ የመንግስት ሰራተኛ ነኝ። በኃላፊነት የምሰራቸው ስራዎች አሉ። ግን ለትውልድ ግድ ሊለን ይገባል የሚል እምነት አለ። ለወንድሞቼ ግድ ሊለን ይገባል፣ ለእህቶቼ ግድ ሊለን ይገባል። አለበለዚያ ግን ትውልዳችን ቅድም በማነሳው በዚህ በአስተሳሰብ መቀንጨር ህመም በሽታ ብዙ ትውልድ ታሟል፣ ብዙ ትውልድ ተጎድቷል፣ ብዙ ትውልድ ታስሯል። ሊፈቱ ይገባል። ባይዞን ሰላም እንዲኖረን እንፈልጋለን። ፍቅር እንዲኖረን እንፈልጋለን። አንድነት እንዲኖረን እንፈልጋለን። አገራችን አድጋ በልጽጋ እንድትታይ እንፈልጋለን። ነገር ግን ይሄ የትውልድ መቀንጨር የሚባለው በሽታ ከትውልዳችን ውስጥ መውጣት አለበት። ስንቱን እየጎዳ እንዳለ ምናልባት በማናውቀው መንገድ ትውልዳችንን አእምሮ እየጎዳ እየኮረኮረ ምሁራኖቻችን አባቶችም ይሁን ወጣቶቻችን በዚህ በሽታ እየተጠቁ ናቸው ያሉት። በዚህ በሽታ እየተጠቁ ናቸው ያሉት። ስለዚህ ልንፈትሽ ይገባል፣ ትውልዳችን ልናድን ይገባል የሚል ሐሳብ ነው ዛሬ ከእናንተ ጋራ መካፈል የምፈልግ። እነዚህን ካደረግን ትውልዳችንን ማዳን እንችላለን። ትውልዳችንን ነፃ ማውጣት እንችላለን። ትውልዳችንን ወደ ፍቅርና ማምጣት እንችላለን። እንግዲህ ይህንን ችግር ለመፍታትም የትላንትናውን ቁርሾ ይዞ የማይቀጥል ትውልድ፣ የነገውን ብቻ የሚያይ ትውልድ፣ የነገውን እይታውን የሚያስተካክል ትውልድ። ታሪክ ጥሩ ነው፣ by the way ታሪክን መረዳት ማወቅ ጥሩ ነው። መልካም የሆኑ ታሪኮችን ይዘን እንቀጥላለን። ክፉ የሆኑ ታሪኮችን ግን ጥለን እናልፋለን። በጣም ድንቅ የሆኑ ታሪኮች አሉን። ድንቅ የሆኑ እሴቶች አሉን። መልካም ለትውልዳችን የሚጠቅም ይህንን መልካም እሴቶቻችን ይዘን ለትውልድ አሻግረን ትውልድን እንዲጠቀም አድርገን ማሳለፍ ያስፈልጋል። የማይጠቅሙንን ደግሞ መጥፎ የሆኑ እሴቶቻችን፣ መጥፎ የሆኑ ታሪኮቻችን እየተጎተቱብን የመጡትን ለዚህ ለትውልድ መቀንጨር ችግር ያጋለጡንን መጣል ያስፈልጋል፣ መተው ያስፈልጋል። ይህ ለዘመናት የተሽከረከረ በትውልዳችን መካከል የመጣው ክፉ ሰንሰለት ሊቆረጥ ሊበጠስ ይገባል የሚል ሐሳብ አለኝ። ይህን ክፉ የሆነ የኋላ ታሪክ እያስቆጠረ በአሁኑ ትውልድ ውስጥ በጥላቻ ሰንሰለት ውስጥ ትውልዱ እንዲኖር፣ እንዲታሰር፣ እንዳይለወጥ፣ እንዳያደርግ ያደረገ ይህ የጥላቻ ሰንሰለት መቆረጥ አለበት የሚል እምነት አለ። ይህን ከቆረጥነው አብረን መጓዝ ከቻልን፣ አብረን መስማማት መደማመጥ ከቻልን፣ አብረን መነጋገር ከቻልን ትውልዳችንን ማዳን እንችላለን። ኢትዮጵያችንን ማዳን እንችላለን። ኤርትራውያንን፣ ኢትዮጵያውያንን፣ የሰውን ዘር ማዳን እንችላለን ወገኖች። አሁን ያለንበት ዘመን ግን አስከፊ ዘመን ውስጥ ነው ያለነው። የጦርነት ወሬ እየሰማን በየአካባቢው የጦርነት ከበሮ እየደለቁ በየአካባቢው የሚዘምቱብን በርካቶች አሉ። በርካታ የጠላት ተጽዕኖዎች አሉ። በውስጥም በውጭም ያሉ አደገኛ በሆነ መንገድ ትውልድን የሚያቀጭጩ፣ ክፋትን የሚዘሩ፣ የአስተሳሰብ ጥመት ያለባቸው በርካቶች አሉ። እነዚህን ቆም ብለን አስበን አቁመን ትውልዳችንን አድነን እኛም መዳን አለብን። እኛም መለወጥ አለብን። ትውልዳችን አስተሳሰብ ተለውጦ የእኛም አስተሳሰብ ተለውጦ እኛም መዳን ያስፈልጋል የሚል ሐሳብ ነው ያለን። ይሄ ሲኖር ደግሞ በመካከላችን ሰላም ይኖራል፣ በመካከላችን እርቅ ይኖራል፣ በመካከላችን አንድነት ይኖራል፣ በመካከላችን አብሮ መኖር፣ አብሮ መብላት፣ አብሮ መጠጣት ይኖራል። ያ የምንናፍቀውን አንድነትን እናገኛለን። ያ የምንናፍቀውን ፍቅር እናገኛለን። ያ የምንናፍቀውን ወዳጅነትን እናገኛለን እና በዚህ እውነት ላይ እንድንኖር ይህንን መልእክት ዛሬ ለእናንተ ላቀርብ እፈልጋለሁ። እንግዲህ ዛሬ በአጋጣሚ በተገኘሁበት ስብሰባ ላይ ወደ አእምሮ የመጣውን ነው ለእናንተ ላካፍል የፈለግኩት። በነገር ሁሉ የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ወንድሞቼ ብዙ ነገር ከዚህ እንደምትማሩ፣ ይህንም እንደምታሰፉ፣ ሌሎችም እንደምታካፍሉ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። እንግዲህ ከዚህ ጋር አያይዤ ማንሳት የምፈልገው የአፈባአ አገልግሎት በጣም በብዙ አንግሎች ሰፊ አገልግሎት እያገለገልን እንገኛለን። ወንድሜ አድያም ሰገድ በተለያዩ መንገዶች እግዚአብሔርን እያገለገለ በተለያዩ መንገዶች የተለያዩ ዘርፎችን ከፋፍለን አገልግሎቱን እያሳለጥን እንገኛለን። ይሄ አገልግሎት ደግሞ ለህዝባችን እድገት፣ ለለውጡ፣ ለአገልግሎታችን፣ ለቤተ ክርስቲያን እድገት፣ ለህይወታችንም ለውጥ ትልቅ መሰረት የሚጥል ስለሆነ ሁላችሁም በምትችሉት መጠን ይህንን አገልግሎት እንድትደግፉ፣ እዚህ አገልግሎት ጎን እንድትቆሙ በተለያዩ መንገዶች በተለያዩ platform ኦችን በዚሁ መንገድ አገልግሎታችን ማሳለጥ አለብን ብለን ስለተነሳን እግዚአብሔርም አብሮን ስላለ እናንተም ከኛ ጋራ እንድትሆኑ መልእክትን ለማስተላለፍ ወዳለሁ። ዛሬ እንግዲህ አጭር ሰዓት ነው ከኔ ጋራ አብራችሁ የቆያችሁት። በሚቀጥለው ከወገኖቼ ጋራ ይህንን የሰላምና የእርቅ ሰው መሆን በሚል ርዕስ ሰፋ ያለ ጊዜ ወስደን እየተነጋገርን በርካታ ልምዶችን፣ በርካታ experience ኦችን፣ በርካታ የእግዚአብሔርን እውነት እየተማማርን የምንሄድበት የአገልግሎት ጊዜ ይኖረናል ብዬ አስባለሁ። እግዚአብሔርም ፍቃዱ ከሆነ አብረን እንቀጥላለን። እግዚአብሔር ይባርካችሁ። ይህንን መልእክት በዚህ ፕሮግራም ላይ ገብተው ሊያዳምጡ ሊረዱ ላልቻሉ ወገኖቻችን share እያደረጋችሁ እንዲደርሳቸው እንድታደርጉ፣ ሌሎችም ወደዚህ platform እየገቡ እንዲከታተሉ እንድትጋብዟቸው በዚህ አጋጣሚ ጥሪዬን አቀርባለሁ። ይህንን የደገፋችሁ ያገዛችሁ፣ እስካሁን ድረስ ከጎናችን የቆማችሁ፣ ለዚህ አገልግሎት ለዚህ ስራ የተሰለፋችሁ ሁሉ እግዚአብሔር ይባርካችሁ ልላችሁ ፈልጋለሁ። ሰላም ሁኑልኝ፣ በሰላም ቆዩልኝ እላችኋለሁ። ተባረኩ።